ሰላም ሰላም፣ እንዴት ናችሁ? ውድ የቻናሌ ቤተሰቦች፣ እንኳን ወደዚህ ቻናል በሰላም መጣችሁ። ዛሬም በሌላ ርዕስ ተመልሻለሁ። ለዛሬ ያዝኩላችሁ በተለምዶ የምች መድኃኒት ብለን የምንጠራውን የዳማከሴን ጥቅሞች ይሆናል። እስከ ቪዲዮ መጨረሻ አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። በሀገራችን ከ85,000 በላይ ለሕክምና የሚውሉ እጽዋቶች አሉ። ከነዚህ መካከል አንዱ ደግሞ ዳማከሴ ነው። በሳይንሳዊ አጠራሩ Ocimum lamiifolium ተብሎ ይጠራል። በኢትዮጵያ በብዙ ቦታዎች ምች መድኃኒት በመባል ይጠራል። የዳማከሴ ተክል ሁለገብ የሆነ የመድኃኒትነት ባህሪ ያለው ነው። ነገር ግን ብዙ ጥናት ተደርጎበት ጥቅም ላይ ያልዋለ ተክል ነው። ተክሉ ለተለያዩ የጤና ችግሮች አስተማማኝ ፈውስ ይሰጣል። በባህላዊ ሕክምና የዳማከሴ ጭማቂ ለተለያዩ የአይን በሽታዎችና ለራስ ምታት በተለይ ደግሞ ለትኩሳት በተለምዶ ምች ብለን ለምንጠራው ህመም ማስታገሻ ይውላል። የዳማከሴ ቅጠል ኃይለኛ በሽታ አምጪ ረቂቅ ተህዋሲያንን የመግደል ልዩ ችሎታ አለው። እርጥቡ ቅጠል ተጨምቆ ሲጠጣ ለአሜባ፣ ለተቅማጥና ለሳል እንዲሁም ለሌሎች ህመሞች ማስታገሻነት ይውላል። ዳማከሴ በተለያዩ የሀገራችን ቦታዎች ለአንጀት፣ ለጨጓራ፣ ለቆዳ እንዲሁም ለሌሎች ተመሳሳይ ህመሞች ይወሰዳል። የጸረ ወባ ባህሪ እንዳለውም ይታወቃል። የደረቀውን የዳማከሴ ቅጠል በእሳት ላይ አድርጎ በማጨስ የወባ ትንኞች ከአካባቢያችን እንዲርቁ ማድረግ እንችላለን። ብዙ ጊዜ ዳማከሴ ለመድኃኒትነት የሚውለው ቅጠሉን በመጭመቅ ከሻይ ወይም ከቡና ጋር አድርጎ በመጠጣት፣ በአፍንጫ በማሽተት እርጥቡን ቅጠል፣ ቅጠሉን ደግሞ በውሃ አፍልቶ በመጠጣት ወይም ደግሞ ቅጠሉን በውሃ ውስጥ አፍልቶ እንፋሎቱን በመታጠን ነው። ለጉንፋንና ለራስ ምታትም ይጠቅማል። ጸረ ፈንገስ፣ ጸረ ነፍሳትና ጸረ ባክቴሪያ ባህሪም አለው። እርጥቡን የዳማከሴ ቅጠል በደንብ እሽት አድርጎ ከዛ መጭመቅና ይሄን ጭማቂ በውሃ ወይም ከቡና ጋር አደባልቆ መጠጣት ትኩሳትን ለማብረድ ይጠቅማል። የምች መድኃኒት ለስትሮክ እና የጅማት መሳሳብ ወይም መጨማደድን ለማከም በጣም ይጠቅማል። ከነርቭና ከጡንቻ ጋር የተያያዙ ችግሮችን ለማከም ማለትም የጡንቻ መዛል፣ ከቀዶ ሕክምና በኋላ የሚደረጉ አንዳንድ የአካል ብቃት እንቅስቃሴዎችን እንዲሁም ከስፖርት ጋር የተያያዙ ጉዳቶችን፣ የአጥንት መሰንጠቅ፣ እጅና እግር ላይ የሚደርስ መቆረጥ፣ እነዚህን ከመሳሰሉና ተያያዥ ከሆኑ ችግሮችን በቀላሉ ለማከም አገልግሎት ላይ ይውላል። ዳማከሴ ጸረ ባክቴሪያና ጸረ ፈንገስ ባህሪ ስላለው እየሰፋ ያለ ቁስልን ለማከም ይጠቅማል። እንዲሁም ኢንፌክሽንንም ይከላከላል። ቅጠሉን እርጥቡን ማለት ነው አሸት አሸት አድርጎ ወይም ግንዱን ልጣጩን ልጦ ቁስል ላይ በመለጠፍ ቁስሉ ቶሎ እንዲያገግም ወይም እንዲድንን ለማድረግም ያስችላል። ሌላው ጥቅሙ ደግሞ ከፍተኛ የደም ስኳርን ለመቀነስ ይረዳል። በ2019 በአይጦች ላይ በተደረገ ጥናት ዳማከሴ በደም ውስጥ ያለን ስኳር ለመቀነስ እንደሚረዳ ተመራማሪዎቹ አረጋግጠዋል። ከጥናቱ መረዳት እንደቻሉት ዳማከሴ በደም ውስጥ የሚኖርን ከፍተኛ የስኳር መጠን ለመቀነስ ይረዳል። በባህላዊ መንገድ የዳማከሴ ቅጠል ተጨምቆ መጠጣት ለደም ግፊት በሽታ መፍትሄ እንደሆነ ይታመናል። ዳማከሴ በሰውነት ውስጥ የሚኖርን ከፍተኛ የደም ግፊት እንዲቀንስ የሚያደርግ ንጥረ ቅመም በውስጡ ስላለው ለልብና ለደም ቧንቧ ጤና አስተዋጽኦ ያደርጋል። በ2011 የተደረገ አንድ ጥናት እንዳመለከተው ዳማከሴ የደም ግፊትን በማስተካከል የደም ቧንቧ ጤናማ እንዲሆን እንደሚያደርግ ጥናቱ አረጋግጧል። ሌላኛው ጥቅሙ ደግሞ መጥፎ የአፍ ጠረንን ለማስተካከል ይጠቅማል። ዳማከሴ የአፍ ሽታ የሚያስከትሉ ባክቴሪያዎችን በመግደል የአፍ ጠረንን ያስተካክላል። በተጨማሪም የአፍ ውስጥ ቁስሎችንና የጥርስ መቦርቦርንም ይከላከላል። ዳማከሴ በውስጡ ቫይታሚን ኤ፣ ቫይታሚን ሲ፣ ቫይታሚን ኬ፣ አንቲኦክሲዳንቶችና ሌሎችም ለጤና ጠቃሚ የሆኑ ንጥረ ነገሮችን የያዘ በመሆኑ ዘርፈ ብዙ ጥቅሞች ይሰጣል። የማሰብና የማመዛዘን ችሎታን ለማሳደግና ከዛ በተጨማሪ ከእድሜ መግፋት ጋር ተያይዞ የሚመጣ የማስታወስ ችሎታ መቀነስንም ለመከላከል ዳማከሴ አይነተኛ መፍትሄ ነው። እንዲሁም የሰውነት እብጠትን ለመቀነስም ጥሩ መፍትሄ እንደሆነም ይነገርለታል። ለድብርት፣ ለጭንቀትና ቀለል ላለ የአእምሮ መታወክም ፍቱን መድኃኒት እንደሆነ ጥናቶች ይጠቁማሉ። እንግዲህ ዳማከሴ በሀገራችን ከሚገኙ ለመድኃኒትነት ከሚውሉ 85,000 በላይ ከሚሆኑ እጽዋቶች መካከል አንዱ ብቻ ነው። ይሄ አንድ ተክል ይህንን ሁሉ ጥቅም ከሰጠን ሌሎቹ ደግሞ አውቀናቸው ብንጠቀምባቸው በጣም ብዙ ጥቅሞች ልናገኝ እንችላለን። ነገር ግን ሁልጊዜም ስንጠቀም ባህላዊ መድኃኒቶችን መጠኑን በትንሹ አድርገን መጠቀም ይኖርብናል።
ዳማከሴ ብዙ እንክብካቤ የማይፈልግ ተክል ነው። ስለዚህ ግንጣዩን ወስዳችሁ በትንሽ እቃ አድርጋችሁ ቤታችሁ ውስጥ እዛው ብትተክሉትና በየቀኑ ትንሽ ትንሽዬ ውሃ ጠብ እያደረጋችሁ ብታሳድጉት በቀላሉ መጠቀም የምትችሉት መድኃኒት ቤታችሁ አገኛችሁ ማለት ነው። ሞክሩትና እዩት ለውጡን። እርግጠኛ ነኝ ትደሰቱበታላችሁ። ለዛሬ ያዝኩላችሁ መረጃ ይሄ ነበረ። አስተያየት፣ ጥያቄ እንዲሁም ጥቆማ ካላችሁ በ comment ላይ ጻፉልኝ። ለምትሰጡኝ ድጋፍና አብራችሁኝ ስለቆያችሁ ከልብ እያመሰገንኩ በዚሁ እሰናበታችኋለሁ። የሳምንት ሰው ይበለን።